ይሁዳ። እኒያ ጓደኞችህ ጴጥሮስ ወዮሐንስ፣ ናትናኤል፣ ፊልጶስ፣ ቀራጩ ማቴዎስ፣ ሌሎቹም በሙሉ ጌታ ሆይ እኔ ሆን እኔ ሆን ሲሉ አይደለም ሲባሉ የእነርሱ እናቶች በደስታ ሲዘሉ ምናለች እናትህ አንተን ሲጠቁምህ ከደሙ ላይ ነክሮ ምልክት ሲያደርግህ? ዓይኗ ምን አነባ ልቧ ምን ታዘበ? ከእናንተ አንደኛው ዲያብሎስ ነው ሲልህ እግር እያጠበ ከየት ነው ትዕግሥቷ የእናትህ አንጀቷ የመቻል ጽናቷ? ምናለች ይሁዳ ምናለች እናትህ አንተን ሲጠቁም ምልክት ሲያደርግህ? እንደ ማርያም አለቀሰች ለእኔ ስትል ብላ ወድቃ ተማጸነች ወይንስ ለልጇ ያንተ እናት ጨካኝ ነች? ምናለች እናትህ ታማኝ ነው ስትል ይሁዳ ያለችህ? የሰውን ልጅ ይሰቅሉታል፣ ሰቅለው ይገድሉታል፣ ቢገድሉት ይነሳል፣ ግና ላሰቀለው ግና ላስገደለው ወዮለት ለዛ ሰው ብሎ ሲናገርህ ምናለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ? እናትህ መለሰች እንዲህ ተናገረች፣ እውነት ነው ጌታ ሆይ ባይወለድ በተሻለው፣ ግና እንድወልደው እናቱ እንድሰኝ ማኅፀኔን ብትፈታው፣ ባሪያ በአምሳልህ ሰው አድርገህ ብትሠራው፣ የወለድኩስ እኔ የፈጠረው ማን ነው ብላለት መለሰች። ወይንስ ምን አለች? ምን አለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ?
የኻሊል ጅብራን Jesus Son of Man መጽሐፍ ትርጉም ከኃይለ ጊዮርጊስ ማሞ ኢየሱስ የሰው ልጅ መጽሐፍ።
ጴጥሮስ የተሰኘው ስምዖን ከኃይለ ጊዮርጊስ ማሞ ጲላጦስ። ጌታዬና መምህሬ የሆነውን ኢየሱስን መጀመሪያ ያገኘሁት በገሊላ ባሕር አጠገብ ቆሜ ሳለሁ ነበር። ወንድሜ እንድርያስ ካጠገቤ ቆሞ መረባችንን ወደ ባሕሩ እየተጋገዝን እንጥላለን። የባሕሩ ሞገድ እጅግ አስቸጋሪና አስፈሪ ከመሆኑ የተነሣ አንድ ዓሣ በመረባችን ሊገባልን አልቻለም። በዚህም በልባችን አዝነን ብንቆዝምም ትግላችንን ግን ተስፋ ሳንቆርጥ ቀጠልን። በድንገት ኢየሱስ አጠገባችን ቆሞ አየነው። ከሩቅ ሲመጣ ስላየነው በአጠገባችን በድንገት መከሰቱ ክፉኛ አስደነገጠን። ሁለታችንንም በስማችን ጠርቶ እንዲህ አለን፣ እኔን ብትከተሉ ዓሦች ወደሚርመሰመሱበት ቦታ እጃችሁን ይዤ እመራችኋለሁ። የፊቱን ገጽ ስመለከት መረቡ ከእጄ አምልጦ ወደ ባሕሩ ውስጥ ወደቀ። በውስጤ አንዳች እሳት ሲቀጣጠልም ተሰማኝ። በእርግጥ ከፊቴ የቆመው ማን እንደሆነ ያን ጊዜ አወቅሁ። ለጥቂት ጊዜ ዝም ብሎ የቆየው ወንድሜ እንድርያስ በዚህ ባሕር ውስጥ ዓሦች የሚገኙበትን ቦታ ሁሉ እናውቃለን፣ እንዲሁም በእንዲህ አይነቱ የወጀብ ቀን ዓሦች በባሕሩ የታችኛው ወለል እንደሚደበቁ እናውቃለን አለው። ኢየሱስም መልሶ ወደ ታላቁ ባሕር ተከተሉኝ፣ የሰውን ልጅ የምታጠምዱም አደርጋችኋለሁ፣ የዓሣ ማጥመጃ መረባችሁም እንዲሁ ባዶውን አይቀርም አለን። ጀልባችንንና መረባችንን ከባሕሩ ላይ ጥለን ወደሚሄድበት አቅጣጫ ተከትለነው ተጓዝን። እኔ ራሴ ካጠገቡ አብሬው በምጓዘው በዚህ ሰው ኃይል ውስጥ ሰምጬ ነበር ማለት ይቀለኛል። ካጠገቡ ቀርቤ ስራመድ ትንፋሽ አልባና በድንቅ ተአምር የተሞላሁ ያህል ይሰማኝ ጀመር። ወንድሜ አንድሪያስም ከኋላችን በደስታና ባድናቆት እርምጃውን ያፋጥን ነበር። ከባሕሩ ርቀት የአሸዋማውን መንገድ እንደያዝን በድፍረት እንዲህ ስል ጠየቅኩት። ጌታ ሆይ፣ እኔና ወንድሜ የእግሮችህን ዱካ ተከትለን እንሄዳለን፣ ወደምትሄድበትም አንተውህም። ነገር ግን ምናልባት ካስደሰተህ ለዛሬ ምሽት ወደ ቤታችን መጥተህ እንግዳችን ብትሆን ባንተ ጉብኝት ታላቅ ሐሴት ይሰማናል፣ ጸጋህም ይሞላናል። እርግጥ ነው ቤታችን ታላቅ፣ ወለሉም ለእግርህ የሚመጥን ላይሆን ይችላል። ማዕዳችንም እንዲሁ ክብር ያለው ሆኖ ላታገኘው ትችላለህ። ይሁንና አንተ ስትገባበት ቤታችን ቤተ መንግሥት፣ ምግባችንም ጣፋጭ ይሆናል። ከእኛ ጋር በማዕዳችን ተቀምጠህ እንጀራ አብረህን ብትቆርስ የምድር ነገሥታት ሁሉ በእኛ ዕጣ ፈንታ የሚቀኑ መስሎ ይሰማናል።
እሱም መለሰ፣ መልካም፣ ዛሬ ምሽት የቤታችሁ እንግዳ ሆናለሁ። በልቤ እጅግ ደስ አለኝ። ከቤታችን ደፍ እስከምንደርስበት ሰዓት ድረስ ከማናችንም አንዳች ቃል አልወጣም። ጆሮአችንም ከእግራችን ኮቴ ውጪ ሌላ ድምፅ አልሰማም። ከቤታችን ደጃፍ ስንደርስ ኢየሱስ ለዚህ ቤት በውስጡም ለሚኖሩ ሁሉ ሰላም ይሁን አለ። ቀድሞን ወደ ውስጥ ዘለቀ። እኛም ተከተልነው። ሚስቴና የሚስቴ እናት እንዲሁም ሴቷ ልጃችን ወዲያውኑ በድንጋጤ ከፊቱ ቆመው አንደበታቸው እየተንቀጠቀጠ ያመሰግኑት ጀመር። በፊቱም ተንበርክከው የሰንደል ጫማዎቹን ጫፍ በከንፈሮቻቸው ሳሟቸው። ቤተሰቦቼን እንዲህ ያስደነቃቸው የተመረጠውና የተወደደው ኢየሱስ የቤታችን እንግዳ ሆኖ በመምጣቱ ነበር። በዮርዳኖስ ባሕር አጠገብ መጥምቁ ዮሐንስ ስለዚህ ሰው ምስክርነት ሲሰጥ ከተሰበሰቡት ሕዝብ መካከል ቤተሰቦቼም ተገኝተው እንደነበር አስታውሳለሁ። ሚስቴና የሚስቴ እናት በጥድፊያ ወደ ምግብ ማዘጋጃው ክፍል በመሄድ እራት ለማቅረብ ይጣደፉ ጀመር። ወንድሜ እንድሪያስ ሲበዛ አይናፋር ቢሆንም በኢየሱስ ላይ የነበረው ድፍረት ግን ከኔ የበለጠ እንደነበር አስታውሳለሁ። በዚያን ወቅት የ14 ዓመት ዕድሜ ያላት ሴት ልጄም ቤቱን ለቆ እንዳይሄድብን ፍርሃት ያደረባት ይመስል የመጎናጸፊያውን ጫፍ በእጆቿ ይዛ ካጠገቡ ቆማለች። አተኩሬ ስመለከታት እረኛው ጠፍቶበት በብዙ ድካም ያገኘው የበግ ግልገል መሰለችኝ። እራት ተዘጋጅቶ ሲያበቃ በማዕድ ተቀመጥን። እርሱም እንጀራውን አንስቶ ቆረሰው፣ ወይኑንም ቀዳው። ወደ እኛም ዞሮ እየተመለከተ ወንድሞቼ፣ የሰማዩ አባት ሰጥቶ እንደ ቀደሰን ይህን እንጀራ ከእኔ ጋር በመካፈል ቀድሱት በማለት ተናገረ። የመጀመሪያውንም ጉርሻ ወደ አፉ አደረገ። በጥንቱ ባህል የቤቱ እንግዳ የመጀመሪያውን ጉርሻ ይወስድ ዘንድ የተገባ ተደርጎ ይታመን ነበርና ይህንኑ ማክበሩ እንደሆነ ገባኝ። በማዕዱ ዙሪያ ተቀምጠን ስንመገብ በአንድ ቃላት የንጉሥ ግብዣ ዙሪያ የታደምን እንግዶች የመሆን ስሜት አደረብኝ። ሴቷ ልጄ ጴጥሮኔላህ ሁሉን ነገር ረስታ የእጆቹን እንቅስቃሴና ፊቱን አትኩራ እየተመለከተች ፈዛለች። በመካከልም ፊቷን በሸፈነችበት ጨርቅ ስር እምባዋ ሲወርድ አየሁ። ከምግብ በኋላ ወደ ወይኑ ስፍራ ሄዶ ሲቀመጥ አሁንም ተከትለነው በመሄድ በዙሪያው ተኮለኮልን። በዚያ ምሽት ብዙ ሲናገርና እኛ ስንሰማ አመሸን። ልባችንም እንደ ወፍ በዚህ ሰው ድምፅ ከአንዱ አቅጣጫ ወደ ሌላው መብረር ጀመረ። የሰውን ልጅ ዳግም መወለድ፣ የሰማይ ደጆችን መከፈት፣ የመላእክትን ወደ ምድር ወርደው ሰላምና መልካሙን የምሥራች ለሰው ልጅ ማምጣታቸውን እንዲሁም ተመልሰው የሰውን ልጅ መሻት ወደ ጌታ እግዚአብሔር ይዘው መሄዳቸውን ነገረን። ከዚያም ዓይኖቼን አተኩሮ ተመለከተ። ከልቤ ውስጥ ጥልቅ ምስጢር የሚፈልግ ሆኖ ተሰማኝ። አንተንና ወንድምህን መርጫችኋለሁ፣ ከእኔም ጋር ትመጡ ዘንድ የግድ ነው። ድካማችሁ ብዙ ቀንበራችሁም ኃያል መሆኑን አስተውያለሁ። አሁን ግን ዕረፍትን እሰጣችኋለሁ። ቀንበሬን ውሰዱ፣ ከእኔ ተማሩ፣ በልቤ ውስጥ ያለው ሰላም ነውና፣ ነፍሳችሁም እንዲሁ የተትረፈረፈ ሰላም ይሆንላታል፣ ወደ ዕረፍቷም ትመለሳለች። እንዲህ ሲናገር እኔና ወንድሜ አንድሪያስ በፊቱ ቆመን ነበር። እኔም መልሼ ተናገርኩ፣ ጌታ ሆይ፣ እስከ ምድር ዳርቻም ድረስ ቢሆን እንከተልሃለን። ሸክማችን የተራራ ያህል የከበደ ቢሆን እንኳን ካንተ ጋር በመሆናችን ብቻ በደስታ እንመጣለን። በመንገድ ላይ ብንወድቅ ወደ ገነት በሚወስደው ጎዳና ላይ ወደቀን እንላለን። ይህንንም እናውቃለን፣ በዚህም እንረካለን። ከእኔ ቀጥሎ አንድሪያስ ተናገረ። ጌታ ሆይ፣ በእጆችህና በመወስወሻው መካከል እንደሚገኝ ክር አሳምረህ እንደምትሠራን እናውቃለን። በአንተ እጆች እንዲሁ መሰራት የታላቁ ካህን መጎናጸፊያ ለመሆን እንደ መብቃት ነው አለ። ሚስቴ ዘቅዝቃው የነበረውን ፊቷን አቅንታ ስትመለከት በጉንጮቿ ላይ እምባ ሲወርድ ተመለከትኩ። በደስታም ተሞልታ እንዲህ ተናገረች። በጌታ ስም የሚመጣ እርሱ የተባረከ ነው። አንተን የተሸከመች ማኅፀን በእውነት የተባረከች ነች። አንተን ያጠባች ጡትም እንዲሁ ተባርካለች። ሴቷ ልጄ አሁንም ከእግሩ ስር ተቀምጣ አንጋጣ እየተመለከተችው ነበር።
የሚስቴ እናት አንዳችም ቃል ካንደበቷ ሳይወጣ ከቤቱ ደፍ ላይ ራቅ ብላ በዝምታ ተቀምጣ ታለቅሳለች። ይህን ጊዜ ኢየሱስ ከተቀመጠበት ተነስቶ ወደ እርሷ ሄደና ፊቷን በእጁ አቅንቶ ተመለከተ። አንቺ የእነዚህ ሁሉ ወደኛ እያመለከተ እናት ነሽ፣ ከእንግዲህ በደስታ ታለቅሻለሽ፣ እምባዎችሽም ዘወትር ከሐሳቤ አይጠፉም አላት። አሁን ጨረቃ አድማሱን ሰንጥቃ ስትወጣ ታየች። ኢየሱስም ወደ ጨረቃ አተኩሮ ሲመለከት ቆየና ወደ እኛ ፊቱን አዞረ። አሁን መሽቷል፣ ወደ መኝታችሁ ሂዱ፣ እግዚአብሔርም በእንቅልፋችሁ ይጎብኛችሁ። እስከ ንጋትም በዚህ የአትክልት ስፍራ ቆያለሁ። ዛሬ መረቤን ወደ ባሕሩ ጥዬ ሁለት ሰዎች አጥምጃለሁ፣ ረክቻለሁም። አሁን ሂዱ፣ ደህና አደሩ። ይህን ጊዜ የሚስቴ እናት ከተቀመጠችበት ተነስታ፣ ነገር ግን ጌታ ሆይ መኝታህን በቤት ውስጥ አዘጋጅቻለሁ፣ ወደ ቤት ውስጥ እንድትገባና እንድታርፍ እለምንሃለሁ አለችው። ለእርሷም እንዲህ ሲል መለሰላት፣ በእርግጥ አርፋለሁ፣ ነገር ግን ከሰው ልጅ ጣሪያ ስር አይደለም። በዚህ ምሽት በወይን ፍሬዎችና በዚህች ጨረቃ ስር አድር ዘንድ ተውኝ። እርሷም በፍጥነት ወደ ቤት ገብታ ደርቦት የሚተኛው ብርድ ልብስና ትራስ ይዛለት መጣች። ይህን ጊዜ ኢየሱስ ፈገግ አለ። እነሆ ሁለት ጊዜ በተሠራ መኝታ ላይ እተኛለሁ አለ። እኛም በዚያው ትተነው ወደ ቤት ውስጥ ገባን። ከቤተሰቡ መጨረሻ የገባችና የቤታችንም ደጃፍ እስኪዘጋ ድረስ ዓይኗን ከኢየሱስ ላይ ያልነቀለች ሴቷ ልጄ ነበረች። በሕይወቴ ለመጀመሪያ ጊዜ አምላኬንና ጌታዬን የዚያን ቀን በእንዲህ አይነት ሁኔታ አወቅሁት። ይህ ሁኔታ ብዙ ዓመታት ያለፈው ቢሆንም ክስተቱ ግን ዛሬና አሁን የሆነ መስሎ ይሰማኛል።
ሚስቴ ስለዚህ ሰው ብዙ ጊዜ ደጋግማ ታወራ እንደነበር አስታውሳለሁ። በፊቴ ባቀረቡት ጊዜ ግን እምብዛም ጉዳይ አልሰጠኝም። እንደ ብዙዎቹ ሮማውያን ሴቶች ሚስቴ ሕልም ማለምና እሱን ሲያስፈቱ መዋል ሥራዬ ብላ ይዛ ነበር። በእሷ ደረጃ የሚገኙ ሮማውያን ሴቶች የተሰጡለት የምሥራቃውያን ባዕድ አምልኮና ጥንቆላም በእርሷም ዘንድ እንዲሁ ይገኝ ነበር። እነኚህ አምልኮዎች ደግሞ የመንግሥታትን ቤት ሲያገኙ አደገኞች ናቸው። የሴቶቻችን ልብ ሲያገኙም ጥፋታቸው እንዲሁ የከፋ ይሆናል። በግብፅ ምድር የአምልኮ መጨረሻ የሆነው ዘመን የአረብ ምድሩ አምላክ ሃይስኮስ የበረሃውን አንድ አምላክ ወደ እርሱ ባመጣ ዘመን ነበር። ግሪክም ብትሆን ከሶርያ ሸለቆ የአርማጤስ ንግሥት ከሰባት ገረዶቿ ጋር ሆና ስትዘልቅ አምላኳ መሸነፉን አምና ተቀብላ ነበር። ስለ ኢየሱስ ለመናገር ይህ ሰው አሳሳች ተብሎ በፊቴ እስከቀረበበት ጊዜ ድረስ አይቼው አላውቅም ነበር። የራሱ ሕዝብም ሆነ የሮማ ጠላት ተብሎ ተከሶም ነበር። ወደ ፍርድ ችሎት ይዘውት ሲገቡ እጆቹን ከእግሮቹ ጋር በገመድ ጠፍረው አስረዋቸው ነበር። እኔም ከፍ ካለው መቆሚያዬ ላይ ወርጄ ወደ እርሱ ቀረብሁና እንዲጠጋኝ አዘዝሁት። ጥቂት እርምጃዎችን በኩራት ተራምዶ በጽናት ከፊቴ ቆመ። ከራሱም ቀና ብሎ ይመለከተኝ ነበር። በዚህ ጊዜ በእኔ ላይ ምን እንደወረደ ለመግለጽ የሚያስቸግረኝ ኃይል በቅጽበት ወረረኝ። በዚያ ቅጽበት ከእግሮቹ ስር ሮጬ ብወድቅና ብሰግድለት ዘንድ ወደድሁ። በዘመኑ ከራሷ ከሮማ በላይ ገናና የሆነው ቄሳር ወደ አዳራሹ የገባ ያህልም ይሰማኝ ነበር። ይህ ስሜቴ የቆየው ግን ለጥቂት ጊዜ ነው። ከዚያ በኋላ ከፊቴ በራሱ ሕዝቦች አሳሳች ተብሎ የተከሰሰ አንድ ሰው ከፊቴ ቆሞ አየሁ። እኔም የእርሱ ገዢና ፈራጅ መሆኔን አወቅሁ። ጥያቄዎች ሰነዘርሁለት፣ እርሱ ግን አይመልስም ነበር። በዐይኖቹም አተኩሮ ይቃኘኝ ነበር። በዐይኖቹ ውስጥ ርኅራሄ ነበር። በቅጽበትም እኔ ሳልሆን እርሱ ፈራጅና ገዢዬ ሆኖ ታየኝ። ከዚያ በኋላ የሕዝቡ ቁጣና ጩኸት ተቀጣጠለ። እርሱ ግን እንደረጋና በጸጥታ የዐይኖቹን ርኅራኄ በእኔ ላይ አሳርፎ ይመለከተኝ ነበር። እኔም ወደ ቤተ መንግሥቱ በረንዳ በመውጣት ሕዝቡን አስተዋልሁት። ሕዝቡ ግን እኔን ሲመለከት መጮህ ጀመረ። እኔም ይህ ሰው ምን አደረጋችሁ በማለት ጠየቅሁ። አንድ ጉሮሮ እንዳለው ሰው ሕዝቡ ሁሉ በአንድ ድምፅ እንሰቅለዋለን፣ የእኛም የሮማም ጠላት ነው አሉ። አንዳንዶቹም ቤተ መቅደሱን አፈርሰዋለሁ አላለምን? የእግዚአብሔርስ መንግሥት እኔ ነኝ እያለ አይደለምን? እኛ ግን ከቄሳር ውጪ ንጉሥ አናውቅም በማለት ጮኹ። እኔም ተመልሼ ወደ ፍርድ ችሎት ዘለቅሁ። አሁንም ብቻውን በጽናት እንደቆመ ነበር። ከአንገቱም ቀና ብሎ መመልከቱን ቀጥሏል። በዚያ ቅጽበት አንድ የግሪክ ፈላስፋ የተናገረው ቃል ወደ አእምሮዬ መጣ። ብቸኛ ሰው እርሱ ብርቱ ሰው ነው። በዚያ ወቅት ይህ ናዝራዊ ሰው በእርግጥም ከዘሮቹ በላይ ታላቅ ሆኖ ታየኝ። ነገር ግን ምሕረት አደርግለት ዘንድ አንዳች ስሜት ወደ ውስጤ አልመጣም። ከእኔ ምሕረትም በላይ ሆኖ ታየኝ። እኔ ጠየቅሁት፣ አንተ የአይሁድ ንጉሥ ነህን? አሁንም አንዳችም ቃል አልወጣውም። አሁንም ደግሜ ጠየቅሁት፣ የአይሁድ ንጉሥ ነኝ አላልህምን? አሁንም አተኩሮ ይመለከተኝ ጀመር። ጥቂት ቆይቶ በረጋና ዝቅተኛ ድምፅ አንተ ራስህ ንጉሥ መሆኔን በአንደበትህ አወጅ፣ ለዚህም ተወልጃለሁ፣ ስለ እውነት ልመሰክርም መጣሁ። በዚህ ሁናቴ ውስጥ ቆሞ ስለ እውነት የሚናገር ሰው እነሆ። እውነት ምንድን ነው? የፈራጁ እጆች በእርሱ ላይ ለሆኑ ንጹሕ ሰውስ እውነት ምንድን ነው? ኢየሱስም በታላቅ ኃይል እንዲህ አለ፣ ማንም ከመንፈስና ከእውነት ተለይቶ ይህችን ዓለም ሊመራት አይችልም። እኔም ጠየቅሁት፣ አንተ ከመንፈስ ነህን? እርሱም መለሰልኝ፣ አንተም ከመንፈስ ነህ፣ ዳሩ ግን አታውቀውም። መንፈስ ምንድን ነው? እውነትስ ምንድን ናት? እኔም ለመንግሥቴ የአይሁድ ሕዝብም ለጥንታዊ አምልኳቸው ካላቸው ቅንዓት የተነሣ ይህን ቅን ሰው ለሞት አሳልፈን ልንሰጠው ነው። የትኛውም የሰው ዘር አሊያም መንግሥት የራሱን ዓላማ ለማሳካት ሲገሰግስ በእውነት ፊት መቆም እንደማይቻለው ተረዳሁ። እኔም ደግሜ ጠየቅሁት፣ አንተ የአይሁድ ንጉሥ ነህን? እርሱም መለሰልኝ፣ ይህን የምትለው አንተ ራስህ ነህ። በዚህ ሰዓት ዓለምን ድል አድርጌአለሁ። ከተናገረው ሁሉ የማይመስል ነገር ያገኘሁበት ይህን ብቻ ነበር። ምክንያቱም በዚያ ዘመን ዓለምን ድል አድርጋ የምትገዛው ሮማ ብቻ ነበረችና። የሕዝቡ ጩኸት በድጋሚ ይሰማኝ ጀመር። ጩኸታቸውም ከቀድሞው የበለጠ ያስተጋባ ነበር። ከመቀመጫዬ ተነስቼ ይከተለኝ ዘንድ ነገርሁትና ወደ በረንዳው ወጣሁ። በረንዳው ላይ ከአጠገቤ እንደቆመ ሕዝቡ አሁንም ጩኸቱን ማስተጋባት ጀመረ። ስቀለው፣ ስቀለው! እኔም ካህናቱ አሳልፈው እንደሰጡኝ መልሼ ለእነርሱ ሰጠኋቸው። በዚህ ጻድቅ ሰው ላይ የምትሹትን ሁሉ ማድረግ ትችላላችሁ። አጋዥ የምትፈልጉም ከሆነ የሮማ ወታደሮች ሊረዷችሁ ይችላሉ። ከዚያ በኋላ ይዘውት ሄዱ። እኔም ሊሰቅሉት በሚወስዱበት እንጨት ላይ የናዝሬቱ ኢየሱስ የአይሁድ ንጉሥ የሚል ተጽፎ እንዲሰቀል አዘዝሁ። አሁን ሳስበው ግን መጻፍ የነበረብኝ የናዝሬቱ ኢየሱስ ንጉሥ የሚል ነበር። ይህም ሰው ተገረፈ፣ ተቸነከረ፣ በመጨረሻም ተሰቀለ። ሥልጣን ቢኖረኝና ባድነው በወደድሁ ነበር። ነገር ግን እርሱን ማዳን ማለት ከፍተኛ ዐመፅ በሕዝቡ ዘንድ መቀስቀስ መሆኑ ተሰምቶኛል። በሮማ መንግሥት ስር ለሚተዳደር ግዛት ገዢ የሆነ ሰው ደግሞ የተሸነፈ ዘር የሚቀሰቅሰውን የሃይማኖት ዐመፅ ችላ ብሎ ማየት የለበትም። እስከዚህች ሰዓት ድረስ ያ ሰው ከዐመፅ ቀስቃሽ በላይ እንደሆነ ይሰማኛል። አዋጅ ያስነገርሁትም ለእኔ ፍቃድ ሳይሆን ለታላቂቷ ሮማ ስል ነበር። እኔም ብዙም ሳልቆይ በቄሳር ትእዛዝ ወደ ሶርያ ተዛወርሁ። ነገር ግን ከዚያ የፍርድ ቀን ጀምሮ ሚስቴ በሐዘን ብዛት ታማሚ ሆና እስከ ህልፈቷ ድረስ ቆየች። አንዳንዴ በዚህ አትክልት ቦታ ቆሜ በሐዘን የተሞላው ፊቷ አሁንም ይመጣብኛል። ከህልፈቷ በኋላ ሲነግሩኝ ስለ ኢየሱስ ለምታገኛቸው ሴቶች ሁሉ ታወራ እንደነበር ሰምቻለሁ። እነሆ ሞቱን በአዋጅ ያስነገርሁለት ሰው እንደ ጥላ ከተደበቀበት በማውጣት ወደ ቤቴ ተመልሶ ገባ። በውስጤም ራሴን ደግሜ ደጋግሜ የጠየቅሁት ነገር ቢኖር እውነት ምንድን ነው? እውነት ያልሆነውስ ነገር ምንድን ነው? የሚለውን ነበር። ሶርያውያን በጨለማ አድፍጠው በመውረር ሮማን ሊያሸንፉ ማለትስ ሲሆን እንደዚያ ደግሞ ሊሆን አይችልም። በማንኛውም መንገድ ቢሆን ሮማ ከሚስቶቻችን ቅዠት በላይ አሸንፋ መገኘት መቻል አለባት በሚለው እምነቴ ጸናሁ።
ለገብረ ክርስቶስ ደስታ የጻፍኩትን ነው ማነብላችሁ። ገብረ ክርስቶስ ከስዕል ጥበቡ በተጨማሪ በጥሩ ገጣሚነቱ ብዙዎቻችን እናውቀዋለን። እኔ ደግሞ በጣም ከአድናቂዎቹ አንዱ ነኝ። እንደምታውቁት ሰዓሊ ገብረ ክርስቶስ ደስታ የስዕል ጥበብ ትምህርት ቤት አስተማሪ ነበር። በአንድ ወቅት አንደኛው ተማሪውን ስዕሎች እንዲሰራ አዞት ያ ተማሪው የሳለው ስዕል ክርስቶስን ጥቁር አድርጎ ወይም አፍሪካዊ መልክ ሰጥቶት ነበር የሳለው። በዚህ ጊዜ ገብረ ክርስቶስ ደስታ ያን ስዕል ያይና ይሄን ስዕል ለምንድን ነው ጥቁር አድርገህ የሳልከው ይለዋል። በዚህን ጊዜ ተማሪው ክርስቶስ ፈረንጅ ሊሆን አይችልም፣ ምክንያቱም ፈረንጆች በጣም ጨካኝ ናቸው እና ክርስቶስ ጥቁር ነው ብዬ ስለማምን ክርስቶስን ጥቁር አድርጌ ስየዋለሁ ይለዋል። በዚህ ጊዜ ሰዓሊው ክርስቶስ እኮ የተሰቀለው በደሙ ነው፣ እኛን ያዳነን በደሙ ነው እንጂ በቀለሙ አይነት አይደለም ብሎ ቅር በመሰኘት ቤቱ ገብቶ የክርስቶስን ስዕል በቀይ ቀለም ብቻ ወይም በደም በሚመስል ክርስቶስ በደሙ ተሰቅሎ ሰው ማዳኑን፣ ፍቅር ደግሞ ከየትኛውም ከዜግነትም ከዘርም በላይ የሆነ አገር የሌለው ትልቅ ሐሳብ እንደሆነ ያሳየበት ነው። በዚህ ተነሳስቼ ነበር የጻፍኩትና ለማንበብ እጀምራለሁ። ክርስቶስ ወገብረ ክርስቶስ። እዩት ይሄን ጠቢብ ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ እያስፈራ፣ አሁን እስኪመስል ስቃዩ እያስፈራ። ደም ከደም አረገው አበዛበት ጣረ፣ ብሩሹን አሹሎት እንደጎኑ ጦር እየወጋ ሳለው በጣም ጨከነበት። ገብረ ክርስቶስም ክርስቶስ ላይ ከፋ፣ የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ እየወጋ ሳለው እየሳለ ወጋው፣ ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው አገር፣ እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ፣ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው። ከቀናት በአንድ ዕለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት በአንዱ አፍ ሲጠቁር በአንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሽ ጫፍ ወጣ። ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም፣ እንጨቱ ላይ ያለው እውነት ይሄ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም ቀይ ቀለም፣ የደም ቀለም፣ የጥላ ቀለም የሁሉም ነው እንጂ የማንም አይደለም። ፍቅር ዘር አይደለም። ለሰዓሊ ገብረ ክርስቶስ ተጻፈ ታህሳስ 2001። አመሰግናለሁ።
የክርስቶስ ሐሙስ ከደምሰው መርሻ። የክርስቶስ ሐሙስ። ልቤን ፍርሃት ናጠው ሲመጣ ሰዓቱ፣ ሊፈጸም ነው መሰል የመጽሐፍ ትንቢቱ። ጭፍሮቼን አየሁኝ የማምናቸው መልካቸው ለአሁን የተረሳኝ፣ ማይሆን ባልንጀራ አሳልፎ ሰጪ ዛሬስ የሚስመኝ። ጨነቀኝ ጭንቀቴ ጠፋብኝ ጸሎቱ፣ የምሸቅጥበት የምታመንበት ሲመጣ ሰዓቱ።
የለም ይህ አይሆንም አሰኘኝ ማለቱ ሞት የምታቅ ነፍሴ አልሞትም ምን አምና አለች ምን አባቱ። መፍራት አይቀር መቼም ባልንጀር ሲከዳ ድፍረት ይበተናል፣ ፍርሃት ይንደዋል የጀግናን ልቦና። ይረዝማል፣ ይቆማል፣ ከዘላለም ያልፋል። ደቂቃው መጥቶብኝ መሳም ይናፍቃል። የበተንኩት ቃላት ሰው ላይ ያላፈሩት መሞቻዬ ደርሶ አሳልፎ ሰጪው እስኪስመኝ ድረስ እንኳን ሊያበረቱ ሊያቆሙኝ በጽናት እምባዬ ይመጣል ያልኩትን ሳስታውስ ሊፈጸም ነው በእኔ የክርስቶስ ሐሙስ። ትክክለኛው ነው ጊዜው ነው ማማቱ፣ ተሰናድቷል ጦሩ ይሄኛው ነው ወቅቱ የሚተውንበት ቁርጠኛ ተዋናይ ክርስቶስነቱ። ልቤን ፍርሃት ዋጠው ሲመጣ ሰዓቱ ሊገለጥ ነው እኔ የመጽሐፍ ትንቢቱ። ማነህ የኔ ጭፍራ ለሚያቀኝ ጲላጦስ ሳምና ንገረው፣ ንጹሕ ነኝ እያለ በደሜ ይታጠብ እምባ ሆኗል ውሃው። ጥያቄ ብቻ አንድና አንድ ነው፣ ከተወሰነ አይቀር ሞት ይፋጠንልኝ። ከባልንጀር መሃል በዲናር የለካ እኔን የተመነኝ ከስቅለቴ በፊት እንድጸልይለት ማን ነው የሚስማኝ?